ከሴኔጋል በምዕራብ አቅጣጫ የምትገኘው የጎር ደሴት በጥቁር ሕዝቦች ታሪክ ውስጥ የማይዘነጋ ጠባሳ አሻራ ማሳያ ናት። የአፍሪካውያን ሰብአዊ መብት ተገፎ፣ ሰው ያለመሆናቸው ተክዶ፣ ታድነው፣ ተገድለው፣ ቆስለው፣ ንብረታቸው ተዘርፎ፣ የአገር ባለቤትነታቸው ተነጥቆ ለባርነት የተጓዙበት አስከፊ ታሪክ ማሳያ። አፍሪካውያን በባርነት ቀንበር ስር በወደቁበት ወቅት ያጧቸውን ሰብአዊ ክብርና ማንነት ለማስመለስ ትግላቸውን በፓን አፍሪካኒዝም እንቅስቃሴ መርተውና ታግለው ለውጤት አብቅተዋል። ፓን አፍሪካዊነት ንቅናቄ አፍሪካውያን ትስስራቸውን እንዲያጠናክሩ ለኢኮኖሚያዊ፣ ለማኅበራዊና ለፖለቲካዊ ሽግግር አንድነት አስፈላጊ መሆኑን ተረድተው ግንቦት 17 1955 ዓ.ም ወይም እንደ አውሮፓውያን አቆጣጠር ግንቦት 25 1963 የአፍሪካ አንድነት ድርጅትን ለመመስረት በቁ። ይህን ቀን ነው ታዲያ በየዓመቱ በተለያዩ የአፍሪካ ሀገራትና በመላው ዓለም ተበትነው የሚኖሩ አፍሪካውያንና ትውልደ አፍሪካውያን የሚያከብሩት። ልክ የዛሬ 55 ዓመት በወቅቱ ከቅኝ ግዛት ነጻነት የተጎናጸፉ የአፍሪካ ሀገራት የአፍሪካ አንድነት ድርጅትን በይፋ በመሰረቱበት ወቅት የአፍሪካ ትብብር ያስገኘላቸው ጥንካሬን ለትውልድ ለማስተላለፍና ዓላማቸውን ለማሳካት አስበው ነበር ያቋቋሙት። 32 ሀገራት የአፍሪካ አንድነት ድርጅትን የመሰረቱበት ያ ወቅት አህጉራዊ ውህደትን የጥቁሮች ሕዝቦች የወደፊት ጥንካሬ መሰረት ለማድረግ ራዕይ ተሰንቆበት ነበር። ከጊዜ በኋላ 21 ተጨማሪ ሀገራት ህብረቱን ተቀላቅለዋል። አሁን ላይ አህጉራዊ ተቋሙ የተመሰረተበትን 55ኛ ዓመት በዓል ሲያከብር አባላቱም የዕድሜውን ቁጥር ሞልተዋል።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል። ብዙ መቶ ዓመታቶች በጭቆና በባርነት የኖርን በመሆናችን ማናቸውም ሕዝብ ነፃ ሆኖ ሊኖር ይገባዋል ብሎ ለመከራከር ከኛ የበለጠ ሊኖር አይችልም። እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
ይህን ቀን የአፍሪካ ቀን በማለት ማክበር ከተጀመረ ይኸው ግማሽ ክፍለ ዘመን ተሻግሯል። በዓሉ በአንዳንድ የአፍሪካ ሀገራት ስያሜውን የነጻነት ቀን ወይም የአፍሪካ አንድነት ቀን በማለት ያከብሩታል። ሆኖም ግን የአፍሪካ ህብረት የአፍሪካ ቀን በማለት ሲያስበው የብሔራዊ በዓላቸው አድርገው የሚያከብሩ ሀገሮችም አሉ። ቀኑን እንደ አህጉር አቀፍ አጋርነት መገለጫ አድርገው የሚወስዱ አካላት አፍሪካውያን የቅኝ ግዛት ትግል ትብብራቸውንና አንድነታቸውን የሚያሳዩበት ነው ይላሉ። ይህን መሰረት በማድረግ አንዳንድ ተንታኞች ደግሞ ቀኑ የባህልና የታሪክ ትውውቅን በአፍሪካ ሀገራት መካከል የሚፈጥርና ከአፍሪካ ውጪ የሚወለዱ ግን የዘር ግንዳቸው አፍሪካዊ የሆኑ መነሻቸውን እንዲረዱ የሚያደርጉበት እንደሆነ ያብራራሉ።
ይሄ መላ አፍሪካዊነት የሚለው ካስተሳሰብ አልፎ ተቋምነት ደረጃ ላይ ነው የደረሰው። የተቋምነት ደረጃ ላይ የደረሰው በአሁኑ ጊዜ በተግባር የሚውለው በመሪዎች ደረጃ ነው። ያ ወደ ህዝብ መውረድ አለበት። አልወረደም፣ ወደ ህዝብ አልወረደም። እና ወደ ህዝብ ወርዶ አሁን ለምሳሌ ምሳሌ እሰጥሃለሁ። እንዴት ነው ወደ ህዝብ ሊወርድ የሚችለውን ብለህ ብትጠይቀኝ፣ አሁን ለምሳሌ የአፍሪካ አንድነት ድርጅት የተቋቋመበት 1963 ዓመተ ምህረት ግንቦት 25 በፈረንጆች ብሔራዊ በዓል ነው። ጋና ብሔራዊ በዓል፣ ጋምቢያ ብሔራዊ በዓል ነው። ማሊ ብሔራዊ በዓል ነው። እኛ ሀገር አይደለም። እንግዲህ የአፍሪካ አንድነት መሰረቱ ካፒታሉ እዚህ ሆኖ እኛ አናከብረውም። እሱን ለምሳሌ ያ አንድ ምሳሌ ነው ማለት ነው። አንድ ቀን በተለይ የአፍሪካ ቀን ተብሎ ተወስኖ እኛም ሁላችንም ለዛ ቀን contribute ብናደርግ በዘፈን ሊሆን ይችላል፣ በተለያዩ ፈተና አዘጋጅቶ፣ quiz አዘጋጅቶ፣ game አዘጋጅቶ ማጫወት ሊሆን ይችላል። እንደዛ እያደረግን በተግባር ራሳችንን ከአፍሪካ ጋር ካላዋሃድነው ያ ነገር ዝም ብሎ እንደ አጋጣሚ ሊመጣ አይችልም።
የአፍሪካ አንድነት ድርጅት አመሰራረት ታሪክንም ሆነ የአሁኑ የህብረቱ እንቅስቃሴን የሚመለከት ግንዛቤ ለማስጨበጥ የአፍሪካ ቀን አይነተኛ መድረክ ሆኖ ያገለግላል። በሌላ በኩል ዲያስፖራ አፍሪካውያን ይህን ቀን ለሁለት አበይት ዓላማዎች ያከብሩታል። የመጀመሪያው ግባቸው የዘር ሐረጋቸውንና ስር መሰረታቸውን ለተተኪው ትውልድ በተለይም ከትውልድ ሀገራቸው ውጪ ለተወለዱ ልጆቻቸው ለማስተዋወቅ ይጠቀሙበታል። በሌላ በኩል አፍሪካውያን ራሳቸው ስለ ታሪካቸውና ባህላቸው እርስ በርስ እንዲተዋወቁና ለሌላው ዓለም ለማስተዋወቅም ጥሩ መድረክ ተደርጎ ይወሰዳል። ለዚህ ማሳያ በተከታታይ በየዓመቱ በዚህ ቀን በአይርላንድ ጋልዋይ የሚከበረው የአፍሪካ ቀን በዓል አንዱ ምሳሌ ነው። ቀኑን በብሔራዊ በዓላት ደረጃ በሚያከብሩ የአፍሪካ ሀገራት ዕለቱ በተለያዩ ተግባራት ታስቦ ይውላል። በተለይም በቅኝ ግዛት ወቅት ስለነበሩ ሁኔታዎች የፓን አፍሪካዊነት እንቅስቃሴ ላይ ግንዛቤ የሚያስጨብጡ ፕሮግራሞች ይካሄዳሉ። ከእነዚህ ፕሮግራሞች መካከል በአንድ ወቅት በዩጋንዳ ካምፓላ የተካሄደው የተማሪዎች የክርክር መድረክን ለአብነት ማሳየት በቂ ነው። የሁለተኛ ደረጃ ትምህርት ቤት ተማሪዎች ስለ አፍሪካ አንድነት ድርጅት አመሰራረት እንዲሁም የፓን አፍሪካዊነት እንቅስቃሴ ሂደቶች ላይ ክርክሮችን በማድረግ ግንዛቤ እንዲያገኙ ጥረት ተደርጓል።
Resolved, this House believes that Pan-Africanism is racism. We as the affirmatives strongly believe Pan-Africanism is good and it has really helped Africa to develop.
Ladies and gentlemen, we are Africa. No one is being segregated in Africa. We have the same problems. That's why we need to implement the same African solutions for our problems.
የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ መሰረት በዓለማችን ላይ ወጣት ከሚበዛባቸው አህጉራት መካከል የአፍሪካ አህጉር ግንባር ቀደምት ናት። በመሆኑም አህጉሪቱ የወጣቶች አህጉር ናት ማለት ያስደፍራል። ታዲያ የአሁኑ ወጣት ስለ አህገሩና አህጉሩ ታሪክ፣ ባህልና ያለው ተፈጥሮ ሀብት በሚገባ መረዳት ግድ ይለዋል። ይህን ለማሳካት የአፍሪካ ቀንን አስመልክቶ የሚዘጋጁ መድረኮችና ፕሮግራሞች ጥሩ አጋጣሚ ይፈጥራሉ።
እነዚህን ታሪኮች በሚገባ በተለያየ መልክ በስነ ጽሁፍ ሊሆን ይችላል፣ በቲያትር ሊሆን ይችላል፣ በሲኒማ ሊሆን ይችላል። በተለያዩ መልኮች ወጣቱ አእምሮ ውስጥ እንዲገባ የማድረግ እኛ ኃላፊነት ያለብን ይመስለኛል። ያንን ማድረግ አለብን። በተቻለን መጠን በተለያየ መንገድ ከመንግስትም በል መንግስትም ያልሆነ ድርጅት በል በዚህ ላይ መሰማራት ያለብን ይመስለኛል። እና ምክንያቱም አሁን አንዳንድ የምናያቸው ወደ መጥፎ ልማድ መሄድ፣ ተስፋ መቁረጥ፣ መሰደድ፣ ይሄ ሁሉ የሚመጣው ምንድን ነው? አንደኛ ታሪካችንን በሚገባ አለመገንዘብ፣ ሁለተኛ ያ ታሪክን አዋህዶ ከአንድ ሰውነት ጋር አዋህዶ የለም እኔ እዚህ ሆኜ እንደምንም ጥሬ አላለም የምፈልገው ደረጃ ላይ ደርሳለሁ የሚያሰኝ ሁኔታዎችን ደግሞ የማደራንትን የማመቻቸት እኔ እናንተ ኃላፊነት ያለብን ይመስለኛል።
ከግማሽ ምዕተ ዓመት በላይ በዲፕሎማሲው ዓለም ያገለገሉት አምባሳደር ቆንጂት ስነ ጊዮርጊስ እንደሚሉት የአሁኑ ትውልድ የነጻነት ትግል ወቅት እውነታዎችን መረዳት ወደፊት ለሚጓዝበት ግብ መዳረሻ መሰረትን ማወቅ ነውና አስፈላጊነቱ ከፍተኛ ነው ባይ ናቸው።
የድሮዎቹ የቀደሙት አባቶች እናቶች ስሜትና ያሁኑ የተለየ ነው። በእኔ አስተያየት አንተም ትስማማለህ እርግጠኛ ነኝ። እነዛ ብዙ ተሰቃይተዋል፣ ተዋግተዋል፣ ለነጻነታቸው ብዙ ችግር አይተዋል። እኛ አሁን ምንም ነጻ ሀገር ነው የተወለድነው፣ ሁሉ ነገር እጃችን ላይ ያለ ነው። ምንድነው ብዙም አይመስለንም ችግሩ እና ይሄን ያህል ብዙ ላይናገሩትም ይችላሉ፣ ላያጤኑትም ይችሉ ይሆናል። ነገር ግን አንድ የመሆናችን እና አንድነታችን የሚያዋጣን መሆኑ ስለታመነበት ስራው እየተሰራ ነው። ይሄ አንድ ጊዜ እነዚህ ፓይለት ፕሮጀክቶች ምናምን የተባሉት በአፍሪካ ህብረት እየጸደቁ በየጊዜው ስራው እስከተሰራ ድረስ የፓን አፍሪካን ህልም እውን ይሆናል ማለት ነው።
ወጣት ኃይለአብ መርሳ የፒስ ጆርኔ አፍሪካ አባልና መስራች ነው። በርካታ የአፍሪካ ሀገራት ተጉዟል። የአፍሪካውያንን ወጣቶች ስሜትና ግንዛቤንም ለመረዳት ችሏል። እሱ እንደሚለው ኢትዮጵያውያን ወጣቶች ከአፍሪካውያን ወንድሞቻቸው ጋር ያላቸውን ግንኙነት ማጠናከር ግድ ይላል።
7 ጀምረን እንቅስቃሴውን ስናደርግ ቆይተን 2010 ላይ አፍሪካን ለመጀመሪያ ጊዜ ወጣቶች ሆነን በመሰባሰብ የአፍሪካን ወጣቶች በመያዝ to promote peace and Pan Africanism በሚል አፍሪካን travel አድርገናል። የተጓዝነውም በመኪና ነው። የሄድነውም ወደ 19,000 ኪሎ ሜትር ነው። ስለዚህ በየሀገሩ ደግሞ የተለያዩ activity ዎች፣ Pan Africanism ን promote የሚያደርጉ activity ዎች ይዘን በየዩኒቨርሲቲው ከወጣቶች ጋር panel discussion እያዘጋጀን፣ peace walk በየከተማው እያደረግን፣ ከመሪዎች ጋር አፍሪካ ህብረት የሰጠንን የሰላም ችቦ በመለኮስ ወደ 8 መሪዎች በአካል አግኝተናል። ስለዚህ 2010 ላይ የመጀመሪያው activity ያችን ነበር። ከዛ በኋላም በተከታታይ አፍሪካ ህብረት በሚያዘጋጃቸው የተለያዩ ፕሮግራሞች ላይ በመሳተፍ የድርጅቱን ዓላማ ከማስተዋወቅ፣ peace ን promote ከማድረግ፣ Pan Africanism ን promote ከማድረግ ዙሪያ ብዙ እየሰራን ነው የምንገኘው። ለእኛ ምንድነው ትልቁ ነገር? እኛ አፍሪካውያን ነን። በመጀመሪያ ኢትዮጵያውያን አፍሪካውያን ነን። ይሄንን በደንብ ብዙ ወጣቶች ሊገነዘቡት ይገባል። እዛ ላይ ብዥታ መኖር የለበትም። ለምን ብዙዎቹ እዚህ ሀገር የሚኖሩ አፍሪካውያን ወይም ከሌላ ሀገር የመጡ ማለት እችላለሁ ወንድሞቻችን እኛ ራሳችንን እንደ አፍሪካዊ ሳይሆን እንደ outsider ቆጥረን አፍሪካውያን ብለን ሌሎቹን እንደምንጠራ ያውቃሉ። ይሄ በተደጋጋሚ identity crisis ነው የሚሉት፣ የማንነት ጥያቄዎቻችን ላይ ችግር እንዳመጣ ነው የሚያሳየው። ይሄ እንግዲህ አንዱ ነገር ነው። ሁለተኛው ምንድነው? በዋነኝነት በህብረቱ መቀመጫ እንደመሆናችን ከሌሎቹ አገሮች በበለጠ actively መሳተፍ ይኖርብናል ብለን እናምናለን ፕሮግራሞቹ ላይ።
አህጉራዊ ድርጅቱ ሲመሰረት የነበረው ዋና ዋና ግቦች ትብብርን ማጠናከር፣ ግጭቶችን በሰላማዊ መንገድ መፍታት፣ ነጻነትን ማስጠበቅ፣ ዓለም አቀፋዊ መድረኮች ላይ በጋራ መቆምን የመሳሰሉ ነጥቦች አንድ አካል ወይም አንድ ሀገር በተናጠል የሚያሳካቸው ግቦች ሳይሆኑ በህብረትና በአንድነት ቢሰራ የሚሳኩ ውጥኖች በመሆናቸው የትብብርና የአንድነት አስፈላጊነት ከፍተኛ መሆኑን ያሳያል። የአፍሪካ አንድነት ድርጅት ከተቋቋመ ጀምሮ በቆየባቸው 40 ዓመታትና የአፍሪካ ህብረት በተንቀሳቀሰባቸው 15 ዓመታት ውስጥ በፖለቲካ መሪዎች ደረጃ ይሰበክ የነበረው የአንድነትና የህብረት አሁን አሁን ወደ መሬት እንዲወርድ ጥረት እየተደረገ ነው። በተለይም በአጀንዳ 2063 የተያዙ ግቦች በተጨባጭ ወደ ትግበራ እያመሩ መሆናቸው አህጉራዊ ተቋሙ ከግሉ ዘርፍና ከባለሀብቶች ጋር የመስራት ፍላጎቱ እየጨመረ መጥቷል። ለዚህ ማረጋገጫ ባለፈው ጥር ወር ላይ የተካሄደው የህብረቱ የመሪዎች ስብሰባን ተከትሎ የተወሰዱ እርምጃዎች ለማንሳት በቂ ነው።
You should be aware that the ongoing institutional reform of the African Union.
የተካሄደው ጉባኤ የአፍሪካ ህብረት የለውጥ ሂደት ውስጥ ከግሉ ዘርፍ ጋር ያለውን ግንኙነት ማጠናከር ላይ ትኩረቱን ያደረገ ነው። ሆኖም የለውጥ ሂደቱ ተቀዳሚ ተግባር ግን ራሱን በፋይናንስ እንዲችል ማድረግ ነው። መንግስታት ይህንን ውጥን ለማሳካት የሚችሉት የንግዱ ማህበረሰብ ሲያሳትፉና ግብር በአግባቡ ሲሰበስቡ ነው። በዚህ ረገድ ቀልጣፋ ድጋፍን ከግሉ ዘርፍ ማግኘት እንፈልጋለን። ካለነሱ ተሳትፎና ድጋፍ የሚሳካ ነገር የለምና። የአፍሪካ ህብረት ተስፋ ያደረገበት initiative ም አህጉራዊ ንግድን ማቀላጠፍና የስራ ፈጠራን ማስፋፋት ነው። ይህ የሚፈጸመው ግን በአህጉራዊ ተቋሙ ላይ የኔነት ስሜት ሲጎልበትና በጋራ ስሜት ስንተጋ ነው።
የዛሬ 55 ዓመት የነበሩ ኢትዮጵያውያን አህጉራዊ አንድነትን ለማጠናከር የመላው አፍሪካዊ እንቅስቃሴ ራዕይን ለማሳካት የበኩላቸውን ተወጥተዋል። አፍሪካን አንድ ለማድረግ በተካሄደው ንቅናቄ ወቅት የወቅቱ የሀገራችን የውጭ ጉዳይ ሚኒስትር የነበሩት አቶ ከተማ ይፍሩ በወጣትነት ዕድሜ ዘመናቸው ስለ አፍሪካ ሀገራት የነበራቸው ግንዛቤና እውቀት እንዲሁም ቁርጠኝነት ታክሎበት ለዲፕሎማሲ ስራቸው ስኬታማነት ትልቁን ድርሻ እንደተወጣ ስራ ባልደረቦቻቸው ይገልጻሉ። በነበራቸው ተሳትፎ አሻራቸውን ለማኖር ጥረዋል። የእነሱ ልፋትን ፍሬ አፍርቶ አዲስ አበባ የአህጉራዊ ተቋም መቀመጫ በመሆን ግማሽ ክፍለ ዘመን ተሻግራለች። ሆኖም ግን አሁንም ኢትዮጵያውያን ስለ አፍሪካ ያለንን አመለካከትና ግንዛቤ ትክክለኛ መስመር ማስያዝ ግድ ይለናል። ዓለም ወደ አንድ መንደር በመጣችበት ወቅት የእርስ በርስ ትስስር እየተጠናከረ የመጣበት ወቅት በመሆኑ ተነጥሎ ማደግ አይቻልም።
ሁላችንም ትልቁን picture ማየት አለብን። ለእኔ ኢትዮጵያዊነት ትልቅ ነገር ነው። ኢትዮጵያዊነት ስንባል በጣም ደስ ይላል። ከዛ አልፈን ደግሞ አፍሪካዊ ነን ስንል ጠንከር እያልን እንሄዳለን እና ግንዛቤያችን እንደውም ጠበብ ብለን አሁን አንዳንዴ በቅርቡ ስንሰማ እንደምታውቀው ወደ ዘር ጭራሽ የወረደ ሀሳቦች ነበሩና እኛ ድሮም ጀምሮ promote የምናደርገው ፓን አፍሪካኒዝምነት ነው።
አፍሪካዊነት ነው። ስለ አፍሪካ ማወቅ፣ አፍሪካዊነትን መላበስ፣ አፍሪካዊ ማንነትን መያዝ፣ ይሄ ደግሞ በጣም አስፈላጊ ነው ብዬ አስባለሁ በዚህ ሰዓት። ምክንያቱም globalization እንደምታውቀው በብዙ መልኩ affect እያደረገ ነው የሚገኘው ጠቅላላ አህጉሩና እኛ ደግሞ አንድ መሆናችን ጥንካሬ ይሆነናል። እና አውሮፓ ህብረት ብለው ሲፈጥሩ ሁሉም በራሳቸው ጠንካራ ናቸው። ለምንድን ነው የህብረት ያስፈለጋቸው ሲባል ህብረት ሁሌም ኃይል ነው፣ ህብረት ሁሌም ጥንካሬ ነው። እና ኢትዮጵያን ወጣቶች ስለ አፍሪካዊ ማንነታቸው በደንብ እንዲያውቁ፣ ስለ ሌሎች አፍሪካ ሀገሮች እንዲያውቁ፣ አፍሪካውያን ሙዚቃን በደንብ አስታውሳለሁ። በአንድ ወቅት እዚህ የአፍሪካ ህብረት 50ኛው ዓመት አከባበር ይካሄድ ነበር እና ሳሊፍ ኬታ፣ ፓፓ ዌምባ የሚባሉ ዘፋኞች ከ West Africa መጥተው ነበረ። በአጋጣሚ ሆኖ አግኝቻቸው አብሬያቸው ሆኜ ነበር እና ምንድነው ያለኝ፣ በጣም የሚያውቁት መስሎት ነበር። ኢትዮጵያ ውስጥ ብዙ ሰዎች ሲመጣ በጣም ኢትዮጵያ ውስጥ ብዙ ሰዎች አውቀውት እጃቸውን እያውለበለቡ የሚቀበሉት መስሎት ነበር እና ብዙ ሰዎች አያውቁት፣ ማን እንደሆነም እንኳን እንደማያውቁት ሲነግሩት ትንሽ ትዝ ይለኛል የተሰማው ስሜትና እባካችሁ ሁላችንም በዚህ በተለይ በመጨረሻው መልእክቴ ምን ነው፣ May 26፣ May 26 በፈረንጆች ወይም አሁን ግንቦት 18 ጀምሮ በየወሩ በየማዕከሉ ላይ የምናዘጋጀው ፕሮግራም ስላለ መጥተው በየ booths ኡ እየዞሩ ስለ አፍሪካ ሀገሩ እየጠየቁ ማ ምንድን ነው፣ ማ ምን culture አለው ብለው ቢያውቁ ደስ ይለኛል። ጥሩም ነው፣ አስፈላጊም ነው ብዬ አምናለሁ።
በአፍሪካ ህብረት ስራዎች ውስጥ ያለንን ተሳትፎ ማጠናከር የምንችለው ኢትዮጵያዊ የሆነ እንግዳ ተቀባይ ባህላችንን አጠናክረን ስንቀጥል ነው። ስለ አፍሪካ ያለንን አመለካከት በማድረቅ ወንድማማችነትን ማጠናከር ስንችል፣ ለዚህ ደግሞ ተተኪው ትውልድ ላይ በትኩረት መስራት ይገባል።
በቅርቡ የህብረተሰብ ለህብረተሰብ የሚያገናኝ ፕሮግራም በጉለሌ እጽዋት ማዕከል ውስጥ May 26 በትልቁ እናዘጋጃለን። ይሄ ደግሞ የተለያዩ ኤምባሲዎች በአካል በመቅረብ ባህላቸውን፣ culture ኣቸውን ምን ይመስላል። ለምሳሌ ኤምባሲዎች እዚህ ያሉ፣ እኔ ድሮ እንኳን በነበረው generation እንደማውቀው አንድ ወጣት ኬንያ ስትለው ኬንያ ናይሮቢ capital city ነው፣ የሚጠቀሙት ገንዘብ ይሄን ይባላል፣ የሚመራት መሪ ይሄ ነው፣ የህዝብ ቁጥሩ ይሄ ነው የሚል በጣም በጣም common የሆነ ሁሉም ሰው ሊያውቀው የሚገባ ግንዛቤ አለው። በአሁኑ ሰዓት ትንሽ እንደዛ ነው ብዬ አላስብም። ብዙ ልጆች በ western እና በውጭው ዓለም እውቀት ነው፣ ምናልባት ስለ ኳስ ተጫዋቾች፣ ስለ አርሰናል፣ ስለ ማንቸስተር ነው በብዛት ሚዲያዎች፣ ጣቢያዎችም ህብረተሰቡም ወጣቶች ላይም ግንዛቤ ያለው ስለነዚህ አይነት ነገሮች ነው እንጂ ሴኔጋል የት ነው የምትገኘው? West Africa ማነው capital city ዋ? በማን ነው የምትመራው? ገንዘቧ ምንድን ነው? ስንት ህብረተሰብ አላት? ምን ያህል ነው ኢኮኖሚያቸው? ምን ላይ የተመረኮዘ ነው? ይሄ አስፈላጊ ነው። በተለይ ደግሞ አህጉሩ integration እየፈለገ ያለበት ሰዓት ነው። ለእኔ የአህጉሩ አንድነት የሚጀምረው ከህዝብ ለህዝብ ትስስር፣ ከህዝብ ለህዝብ ነው ብዬ አስባለሁ እንጂ መሪዎች በየዓመቱ ለ50 ዓመት ስብሰባ አድርገዋል። ህብረተሰብ ግን እርስ በርስ እየተገናኘ ያን ያህል እድሉን አያገኝም እና በእኔ በኩል በኢትዮጵያውያን በብዛት ወጣቶች መስራት አለባቸው እዚህ ላይ ብዬ አስባለሁ።
ወጣቱ እንደኔ ግምት አንደኛ የራሳችን ኃላፊነት፣ እኔ አስተማሪ ነኝ። አሁን ለምሳሌ ስለ አፍሪካ ታሪክ አስተምራለሁ እና ያንን አፍሪካን ታሪክ ሳስተምር ያ ወጣቱ ስለ አፍሪካ ታሪክ interest እንዲያድርበት፣ ፍላጎት እንዲያድርበት ማድረግ መጣር አለብኝ። አላለም? ያንን ነገር ከወደደውና ከኔ ደግሞ ወስዶ እሱ ወደ ሌላ ደረጃ ወይም እሷ ወደ ሌላ ደረጃ ለማሸጋገር ከቻለች ያ እንግዲህ እሰየው ነው ማለት ነው። እና እኔ እንደዛ ነው የማየው። ተግባሩ ራሳችን ጀምረን አንዳንድ initiative ወስደን፣ ጅማሮዎች ወስደን ያንን ነገር ወደ ራሳችን ህልውና ጋር ካላዋሃድነው ይሄ ነገር ዝም ብሎ በድንገት ሊመጣ አይችልም ብዬ ገምታለሁ።
በአሁኑ አህጉራዊ ተቋም የአፍሪካ ህብረት ውስጥ ያለን ተሳትፎ ምን ይመስላል? ይህን ሁላችንም መፈተሽ የሚገባን ይሆናል።
የአፍሪካ ህብረት የሚነሱ አጀንዳዎችን በመፈጸም ረገድ ኢትዮጵያ የአፍሪካ አንድነት ድርጅት ብሎም ደግሞ የአፍሪካ ህብረት መስራች ሀገር እንደመሆኗ እና የአፍሪካ ህብረት መቀመጫ ሀገር ከመሆኗ አኳያ በዚህ ላይ ጉልህ ተሳትፎ ማድረግ ይጠበቅባታል። በዚህም ረገድ አሁን በርካታ እንቅስቃሴዎች እያደረግን ያለንበት ሁኔታ አለ። ከዚህ ቀደምም ያው በአፍሪካ ህብረት አጀንዳ ላይ የራሳችንን ተጽዕኖ ከመፍጠር አኳያ የተሰሩ በርካታ ስራዎች አሉ። አሁን ግን ደግሞ የበለጠ ይህንን አጠናክረን መቀጠል ይኖርብናል። በአጀንዳዎቹ ላይ ተጽዕኖ ከመፍጠርም ባለፈ ህብረቱ የሚያሳልፋቸውን ውሳኔዎች ደግሞ ከመተግበር አኳያም እኛ የበለጠ ሚና መጫወት አለብን ብዬ አስባለሁ። ሌላው ምናልባት መታየት ያለበት ደግሞ በአፍሪካ ህብረት ውስጥ በርካታ ኢትዮጵያውያን ዜጎች የሚሰሩበት ሁኔታ አለ በየደረጃው። በእርግጥ በኃላፊነት ደረጃ ምናልባት ከዳይሬክተር ጀምሮ ከዛ በላይ ባሉት ኃላፊነቶች ያሉን ኢትዮጵያኖች ቁጥር በጣም አነስተኛ ነው። እዛም ላይ ኢትዮጵያኖችን በከፍተኛ ደረጃ የሚሳተፉበትን ወይም ተቀጥረው የሚሰሩበት ሁኔታ በመፍጠር ረገድ ውጭ ጉዳይ ሚኒስቴር እና በከፍተኛም ደረጃ መታየት ያለበት አንዱ ጉዳይ ነው። ሁለተኛ ግን በተለያዩ ደረጃ የሚሰሩ ኢትዮጵያኖችንም ደግሞ መብት ከማስጠበቅ አኳያም ደግሞ የራሳችን ስራ መስራት ይኖርብናል የሚል እምነት አለኝ።
ዋናው ምንድን ነው? እኛ ልንረዳው የሚገባው የህብረቱ መቀመጫ በታሪክ ሆነናል። ይሄ ለእኛ ትልቅ ነገር ነው። ከኢኮኖሚያዊ ጥቅሙ፣ ከፖለቲካዊ ጥቅሙ፣ ከብዙ ሊቆጠር የማይችል በጣም እድለኞች እንደሆኑ ነው ብዙ ሀገር ዜጎች የሚናገሩት። አፍሪካ ህብረት እንኳን መጥተው ጥቂት ነገር ለማድረግ አውሮፕላን ትኬት ወስደው ሆቴል ፈልገው ነው ሀሳባቸውን ለማስተጋባት። እኛ በቅርቡ ያለን በቀጥታ ሄደን በቀን ውስጥ ማግኘት የምንችልበት ቦታ ነው እና ይሄ ለእኛ ትልቅ ነው። ህብረተሰቡም ለምሳሌ አሁንም አፍሪካ ህብረት እዚህ የሚቀጥልበት ሁኔታ ምን ሲሆን ነው? ህብረተሰቡ በደንብ participate ሲያደርግ፣ የህብረቱ መቀመጫ መሆናችንን recognize አድርጎ እና አስፈላጊ ለእኛ በጣም important ነው ያ እንደ አገር። ስለዚህ ያንን በይበልጥ በመገንባት በምን መልኩ ሲባል እኛ activity ዎች አሉ። አሁን እንግዲህ በዋነኝነት አሁን የጀመርነው ፕሮግራም በየወሩ የሚዘጋጅ partner ከጳጉሜ ሽርሽር የሚባል ሌላ campaign አለን። Partner ሆነን የምንሰራው Peace Journey በዚህ በኩል ራሳችን የምንሰራው ተቋም ነው። ምንድነው ጳጉሜ ሽርሽር ላይ በዋነኝነት አሁን የምናደርገው በየወሩ የሚዘጋጅ ፕሮግራም ነው። ምናልባት ጉለሌ እጽዋት ማዕከል የሚባል አለ፣ ሰምተው ከሆነ ወይም ከመለስ ፋውንዴሽን ከሚባለው በታች ያለ ቦታ ነው። በጣም በጥሩ መልኩ የተሰራ ቦታ ነው። ለአዲስ አበባ ለከተማችን አስፈላጊ የሆነ የመዝናኛ ማዕከል ነው፣ መናፈሻ ነው። እስከዛሬ አልተከፈተም። አሁን ከ May 26 ጀምሮ ክፍት ይሆናል። እዛ ላይ እንግዲህ በየወሩ የሚዘጋጅ የ cultural exchange ፕሮግራም፣ ጠዋት ጠዋት የእግር walk ፕሮግራም፣ ጠዋት ላይ መጀመሪያ walk ነው የምናደርገው። በዛ walk ላይ ኤምባሲዎች፣ ዲፕሎማቶች፣ ብዙ ሰዎች ይሳተፋሉ። ከዛ walk ደግሞ መለስ ስንል ኤምባሲዎችን እዛው booths provide በማድረግ የራሳቸውን ባህል፣ culture፣ ታሪክ፣ አለባበስ፣ ምግብ ለምሳሌ ብዙዎቹ ያነሳሉ። እኛ ሀገር ኢትዮጵያውያን ብዙ የአፍሪካ ምግብን አይበሉም፣ አያውቁትም። ብዙ ዓመት ግን AU እዚህ ነው፣ እነሱ እዚህ ናቸው ያሉት። የብዙ አይነት የአፍሪካ ሀገር ምግብ ቤቶችም የሉም። ይሄም ኢትዮጵያውያን ራሳቸው የምግቡ ተጠቃሚ መሆን የሚችሉበትን፣ የባህሉ ተጠቃሚ መሆን የሚችሉበትን፣ እኛ ደስ ይለናል ሰው ዶሮ ወጥ መጥቶ ሲበላ፣ ሌላ የኛም ባህል ሲበላ። ስለዚህ ያ ማዕከል ብዙዎች እየመጡ በዛ ግቢ ውስጥ በየወሩ at least በወር አንድ ቀን ይሄ ኤምባሲዎች booths ይኖራል። ታሪክ ያነባሉ። ምንድነው የሚሰራው? ምንድነው የሚካሄደው? ይሄ እንግዲህ አንዱ አሁን በቀጣይ ልንሰራ የያዝነው ህዝብ ለህዝብ ትስስሩ መጠንከር አለበት።
በአፍሪካ አቅምና ግብዓት የተሟላ ቢሆን እንኳን አንድነት በተጠቃሚነት ላይ የተመሰረተ ግንኙነት እንዲሁም የኢኮኖሚያዊ ጥምረት እንደሚያስፈልግ የበርካቶች እምነት ነው። ሁሉም አፍሪካውያን፣ ጥቁር ሕዝቦች እንዲሁም ለዲሞክራሲና ነጻነት ዋጋ የሚሰጡ ሁሉ ለዚህ ቀን ዋጋ ሰጥተው ሊያከብሩት እንደሚገባ አህጉሪቱ ያሳለፈችው ታሪክ ያስረዳል። አፍሪካ የአንድነት ድርጅቷን አጠናክራ ውጤታማና ከተጽዕኖ የጸዳ የወደፊት ጉዟን እንድትራመድ አፍሪካውያን ድጋፍ የሚያደርጉበትን አዲስ መንገድ መፍጠር አለባቸው።
የዚህ የአፍሪካ ህብረት ባንዲራንም በተመለከተ አንዳንድ እንቅስቃሴዎች ለማድረግ ፕሮግራሞችን ይዘናል። ምናልባት በቀጣይነትም ከእናንተም ጋር በስፋት የምንሰራበት ይሆናል። ምክንያቱም ምናልባት የአውሮፓ ህብረትን ታውቁ እንደሆን የአውሮፓ ህብረት ባንዲራ በሁሉም አባል ሀገሮች ዘንድ የአገሮቹ national ባንዲራ ጎን ለጎን የሚውለበለብበት ሁኔታ አለ። ይህን ተግባራዊ በማድረግ ረገድ አንዳንድ የአፍሪካ ሀገሮችም እየተንቀሳቀሱ ያሉ ወይም ተግባራዊ የሚያደረጉ ሀገሮች አሉ። ለምሳሌ ናሚቢያ ከራሷ national ባንዲራ ጎን ለጎን የአፍሪካ ህብረት ባንዲራም የሚውለበለብበት ሁኔታ አለ። በእኛም በኩል ይህንን በተመለከተ ያው የዚህ አዋጅ እንዲወጣ የተጀመሩ ስራዎች አሉ። ግን ወደ አዋጅ ማውጣቱ ከመሄዳችን በፊት ይህንን የማስተዋወቅ ስራ መሰራት ስላለበት ምናልባት ከእናንተ ጋራ በቀጣይነት የምንሰራ ስለሆነ በቅድሚያ ይህንንም ለእናንተ እንትን ለማድረግ እፈልጋለሁ።
አሁን የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ተቀይሮ በአዳዲስ አሰራሮች ስራውን አህጉራዊ ውጥኖቹን ይዞ ጉዞ ከጀመረ ዓመታት ሆነውታል። አፍሪካ ከአንድነት እስከ ህብረት የተጓዘችበት መንገድ ይህን አይነት መልክ ነበረው። እነሆ የ55 ዓመት ዕድሜ ባለጸጋ የሆነው አህጉራዊ ተቋምን ይዛ የተባበረች አፍሪካ ቀሪ ዘመኗን የብልጽግናና ብሎም የማደግ ለማድረግ እየተጋች ትጓዛለች።